የሚቆም የምስጋናው በዓል እንደ ነጎድጓድ የሚሰማ ክብሩ የበዛ ከእሳት የተፈጠረ የመላእክት አለቃ የከበረ ሚካኤል ያደረገው ተአምር ይህ ነው። ጸሎቱ ኃይል ከቸነፈርና ከሚከበን ጠላት የሚያድነን ይሁን። መራራ ተክሎች የጨለማ አበጋዞች የሆኑ የዲያብሎስን ሰራዊትም የአማላጅነቱ መጥረቢያ ይቁረጣቸው። የዚች ቦታ ልጆች ሁላችንን የሚጎብኘን በምታስፈራ አደባባይ እንዳናፍር እጁን ዘርግቶ ይባርከን። ከዛሬ ጀምሮ ለዘላለሙ ባለ ዘመን በልጁ ልጅም ሁሉ ከሲኦል ማዕበል ያድነን ለዘላለሙ አሜን። አንዲት አገር በጭንቅ ደዌ የታመመ ሁለት ዓይኖቹም የታወረ የክርስቲያን ወገን የሆነ አንድ ሰው እንደነበረ ተነገረ። እንደዚህ ያለ ጭንቅ ላይ ሳለም የመላእክት አለቃ የከበረ መልአክ የሚካኤል በዓል ደረሰ። ይኸውም ኅዳር 12 ቀን ነው። ልጆቹን ቤተሰቦቹን ሁሉ ኑ ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ አላቸው። ታላቁ የበዓሉ ቀን ደርሷልና። በሰማያዊት በኢየሩሳሌም ከቅዱሳን ሁሉ ጋር እንገናኝ ዘንድ በፍጹም በደስታም ከሙሽራው ማዕድ እንመገብ ዘንድ ከሕይወት ጽዋው እንጠጣ ዘንድ አላቸው። ያን ጊዜ ተነስተው በበዓሉ ቀን ያን ዓይኖቹ የታወረውን ሰው እየመሩ ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን ወሰዱት። በዚያች ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። ጌታችን ኢየሱስ ክርስቶስ ቸርነቱን የሚናገር ወንጌል በሚነበብበት ጊዜ ተነስቶ ቆሞ እጁን ዘርግቶ እግዚአብሔር ፊት በብዙ ልቅሶ በታላቅ ጩኸት ሳያቋርጥ በሚወርድ እንባ በብዙ ሐዘን ጸለየ፣ እንዲህ እያለ፦ የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ፣ ለሰው ወገን ሁል ጊዜ በእግዚአብሔር ፊት ይቅርታን የምትለምን የምትማልድ አንተ ነህና፣ አሁንም ወደ ፈጣሪ ወደ እግዚአብሔር ትለምንልኝ ዘንድ አንተን እለምናለሁ፣ እማልድሃለሁ። ዓይኖቼ ብርሃን ሰጥቶኝ ደስ ይለኝ ዘንድ ሁሉ የሚቻለው ነውና። ቀድሞ ሥጋን ለብሶ በምድር ሲመላለስ ብዙ ታምራትን አደረገ፣ ብዙ ድውያንን አዳነ፣ የሞቱትንም አስነሣ፣ የዕውራንንም ዓይን ገለጠ። ከእናቱ ማኅፀን ዕውር ሆኖ ስለተወለደውም ብርሃን ሰጠ። አሁንም አንተ ከፈቀድክ ፈጣሪ እግዚአብሔርን ከለመንከው ከዚህ ደዌ እንድድን ዓይኖቼም ብርሃን እንዲያገኙ አውቃለሁ። አሁንም ድኜ ደስ ብሎኝ ወደ ቤቴ የተመለስኩ እንደሆነ በየወሩ በ12 ቀን መታሰቢያን አደርግ ዘንድ ለአንተ ተስያለሁ። ከዚህ ዓለም በሞት እስክለይ ድረስ ለቤተ ክርስቲያን እያገለገልኩ ባለ ዘመኔ ሁሉ ለአንተ እገዛለሁ። ይህንንም ከተናገረ በኋላ እንቅልፍ መጣበትና በዚያች ቀን ቆሞ በሚጸልይበት በመላእክት አለቃ በቅዱስ ሚካኤል ቤተ ክርስቲያን ውስጥ ተኛ። የሌሊቱ እኩሌታ በሆነ ጊዜም ቅዱስ ሚካኤል ብርሃን ተጎናጽፎ እየተንቦገቦገ ወደ እሱ መጣ። ቤተ ክርስቲያንንም በመላዋ ብርሃን አደረጋት። ከራስጌው ቆሞ ለዚያ ሰው ታየው፣ ከእንቅልፉም አስነሣው። መላእክት አለቃ ቅዱስ ሚካኤልም እነሆ እግዚአብሔር ከደዌ አድኖሃል፣ ለዓይኖችህም ብርሃን ሰጥቶሃል። ነገር ግን የተሳልከውን ስእለት አትዘንጋ አለው። ይህን ብሎ እጆቹን ዘርግቶ ዓይኖቹን ዳሰሰው። ያን ጊዜ እንደ እንጨት ቅርፊት የመሰለ ወደቀለት። ቀትር በሆነ ጊዜ ዓይኖቹ ተገልጠው እንደ ቀድሞ ብርሃን አየ። ፈጽሞ ደስ አለው፣ እግዚአብሔርንም አመሰገነው። በቤተ ክርስቲያኑ የተሰበሰቡ ሕዝቡም ይህንን ድንቅ ተአምራት ባዩ ጊዜ እግዚአብሔር አመሰገኑት። የመላእክት አለቃ ቅዱስ ሚካኤልንም ከፍ ከፍ አደረጉት። እየሰገዱ ለዘላለም የተመሰገነ እግዚአብሔርን ስም እያከበሩ ያም የዳነው ሰው እስኪሞት ድረስ የመላእክት አለቃ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ ኖረ። በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። እኛን የክርስቲያን ወገኖች ሁላችንንም ከሰይጣን ተንኮል ይጠብቀን፣